ሰላም ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ ለዛሬ አንድ አዲስ ነገር ይዘንላችሁ መጥተናል። እሱን ዝግጅት እንድትከታተሉ በአክብሮት እንጋብዛለን። ይህንን channel subscribe ያላደረጋችሁ የዝግጅታችን ተከታታዮች ደግሞ subscribe እንድታደርጉልን በአክብሮት እንጋብዛለን። ከተመቻችሁ ደግሞ like እና share አድርጉት። ወደ ዝግጅቱ።
ረፈ አማሮች ለኢትዮጵያ የዋሉትን ውለታ ማንም የመለሰላቸው የለም። እጅግ ከፍተኛ የኢትዮጵያ፣ ስለ እውነት ከሆነ የምንነጋገረው፣ የኢትዮጵያን ነጻነት ያስጠበቁ፣ ኢትዮጵያን በብዙ አቅጣጫ በስልጣኔ የመሩ፣ ከቅኔ፣ የቋንቋ ውበት፣ ብዙ ትርጉም ያለው ቋንቋ፣ ሰምና ወርቅ ያለው ውብ ቋንቋ፣ በውትድርና ሳይንስ ብትፈልግ፣ በስነ ጽሁፍ፣ በድርሰት፣ በፍልስፍና፣ በብዙ ምን ተቆጥሮ አያልቅም። በምግብ አሰራር ጥበብ፣ በስንት ነገር አርገው፣ የኢትዮጵያም ደግሞ ዘውድ እንዲጸና፣ ሃይማኖታቸውንም እንዲጠበቅ፣ የተዋህዶ ሃይማኖትን አርገው፣ በብዙ ነገር በኪነ ጥበብ አበርክተው፣ ለዛ ሁሉ እነሱ እንደ ገዥና እንደ ጨቋኝ ታይተው ባላደረጉት ነገር ጠላት ተደርገው ተፈርጀው ይኖሩ ነበር። እነሱ አሁን እውነት ገዝተው ረግጠው ቢሆን አሁን አማራ አካባቢ ሄዳል እንዴት ድሃ እንደሆኑ፣ እንዴት ይደህያሉ? እንደዚህ ይደህዩ ነበር። ማንስ እየተነሳ ለምን ይጨፈጭፋቸዋል?
እውነት ነው። ህወሓት ዋነኛው የአማራ ህዝብ ጠላት ነው። ጠላት ከመሆኑ የተነሳም ዓላማው የአማራን ህዝብ ማሳደድ፣ የአማራን ህዝብ መግደል፣ የአማራን ህዝብ ማፈናቀል ነው። ይህን ለማረጋገጥ አንድ የሆነ ቪዲዮ ላቅርብላችሁ። እሱን እንመልከትና እንመለስ።
ዝተዓወት ተጋዳላይ ትግራይ ኣርኪካ በሎ ነቲ ዓሻ ኣምሓራይ። ነቲ ዓሻ ኣምሓራይ፣ እወ። ተጋዳላይ ትግራይ ኣርኪካ በሎ ነቲ ዓሻ ኣምሓራይ። ጎበዝ ተዓወት ተጋዳላይ ትግራይ ኣርኪካ በሎ ነቲ ዓሻ ኣምሓራይ። ጎበዝ ተዓወት ተጋዳላይ ትግራይ ኣርኪካ በሎ ነቲ ዓሻ ኣምሓራይ። ኣርኪካ በሎ ነቲ ዓሻ ኣምሓራይ። ኣርኪካ በሎ ነቲ ዓሻ ኣምሓራይ። ንሕና ንዓድና፣ ዓወት ዓወት ንህዝብና።
ሰማችሁት አይደል? የትግርኛ ግጥሙ ጎበዝ ተዓወት ተጋዳላይ ትግራይ ኣርኪብካ በለው ዓሻ አማራይ ነው የሚለው። ወደ አማርኛ ሲመለስ ጀግና የትግራይ ሰራዊት ሆይ፣ ያን ሞኝ አማራ እያሳደድክ በመግደል ድል ተቀዳጅ ነው የሚለው። ስለዚህ ህወሓት ጠላት ነው ስንል ከዚህ ተነስተን ነው። የአማራን ህዝብ ለማሸማቀቅ የማያደርጉት ነገር የለም። ይህን ቪዲዮ ተመልከቱ።
ኣምሓራይ ኸ እንታይ ይብል ኣሎ? በቃኝ፣ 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 ኧረ በቃኝ፣ በቃኝ፣ ኧረ በቃኝ ይብል ኣሎ። በእናታችሁ፣ በአባታችሁ፣ እህቶቼ፣ ወንድሞቼ፣ ተሳስቼ፣ ተሳስቼ ኣበልናዮ ወይ ኣቢልናዮ።
ለእነዚህ ሰዎች ደስታቸውና እርካታቸው የአማራ ህዝብ መጥፋት ነው። የትግራይ ወጣት በየጥሻው፣ በየተራራው፣ በየሸለቆው፣ በየወንዙ፣ በየሜዳው መርገፉ፣ ቀባሪ ማጣቱ፣ የጅብና የአሞራ ሲሳይ መሆኑ ምንም ስሜት አይሰጣቸውም። ይህ ሁሉ ቢረግፍ ጉዳያቸው አይደለም።
ሚሊዮን የማይሞሉ ህዝቦች ለመቶ ምናምን ሚሊዮን፣ ለ106 ሚሊዮን ህዝብ የሚያንቀጠቅጡ እነማን ናቸው?
ወይኑ ዝበሃለይ ጅግና ጅግና ትግራዋይ ይበሃለይ ጅግና ጅግና ተጋሩ ንበሃለይ ጅግና።
ዛሬ ትግራይ ውስጥ ምናልባት ቢኖሩ ከ10 ዓመት በታች ያሉ ህጻናት፣ ከ80 ዓመት በላይ ያሉ አረጋውያንና በጦርነቱ አካል ጉዳተኛ የሆኑ ወጣቶች ሊኖሩ የሚችሉት፣ ከዚያ ውጭ ሌላ ትውልድ አለ ለማለት በጣም አስቸጋሪ ነው። ይህ ሁሉ አይታያቸውም፣ አይሰማቸውም። ያም ሆኖ ግን ለትግራይ ህዝብ የሚያስቡ፣ ለትግራይ ወጣት የሚያስቡ፣ ትግራይ ያለ ወጣት መቅረቷ የሚያሳስባቸው አንዳንድ የዲያስፖራ አባላት አሉ። ይህን እያሰቡ የሚያለቅሱ የሚያስቡ የትግራይ ወጣቶች አሉ።
ኣታ ደበና ትላኽን ኪድንዶ ገዛና።
ሰላም በለለይ ኣደይ ኣላት ኣደይ ኣላ ብዑና ጠዋሪ ዘይብላ ተኾርምያ ንበይና ክሳብ ዝምለሳስ ክንዲ ክንዳይኩና። ትረኣየኒ ብዓይነይ ስቕ ኢላ፣ ትረኣየኒ ብዓይነይ ስቕ ኢላ፣ በይና ትዛረብ ተማርር ዕድላ፣ ከምቲ ዝሓስቦ ከምኡ ድያ ታደላ፣ ኣታ ደበና ኬድካ እንዶ የዕልላ፣ ከምቲ ዝሓስቦ ከምኡ ድያ ታደላ፣ እስኪ ደበና ኬድካ እንዶ።
አዎ፣ እንግዲህ በዚህ ደረጃ ነው ያለው። አብዛኛው ዲያስፖራና አብዛኛው የትግራይ ወጣት በአማራ ጥላቻ የሰከረና የናወዘ ሲሆን፣ አንዳንዶች ግን አልፎ አልፎ ከአማራ ሕዝብ ጋር ጤናማ የሆነ ግንኙነት እንዲኖራቸው የሚያስቡ፣ ለትውልዳቸው የሚያስቡ፣ ለሚሞተውና ለሚረግፈው የትግራይ ወጣት የሚያስቡ አንዳንድ የትግራይ ወጣቶችና ዲያስፖራዎች መኖራቸውን አንክድም።
ኣታ ደበና ተላእኽን ኪድ እንዶ ገዛና፣ ሰላም በለለይ ኣደይ ኣላት ኣደይ ኣላ ብዑና፣ ጠዋሪ ዘይብላ ተኾርምያ ንበይና፣ ክሳብ ዝምለሳስ ክንዲ ክንዳይኩና። ትረኣየኒ ብዓይነይ ስቕ ኢላ፣ ትረኣየኒ ብዓይነይ ስቕ ኢላ፣ በይና ትዛረብ ተማርር ዕድላ፣ ከምቲ ዝሓስቦ ከምኡ ድያ ታደላ፣ ኣታ ደበና ኬድካ እንዶ የዕልላ፣ ከምቲ ዝሓስቦ ከምኡ ድያ ታደላ፣ እስኪ ደበና ኬድካ እንዶ የዕልላ።
ነገር ግን የአማራ ህዝብ እንደ ህዝብም ሆነ ለዚች ሀገር እንደከፈለው ዋጋ ይህ የሚገባው አልነበረም። መጨፍጨፍ፣ መገደል፣ መሰደድ፣ መፈናቀል የሚገባው ማህበረሰብ ወይም ህዝብ አልነበረም።
ረፈ አማሮች ለኢትዮጵያ የዋሉትን ውለታ ማንም የመለሰላቸው የለም። እጅግ ከፍተኛ የኢትዮጵያ፣ ስለ እውነት ከሆነ የምንነጋገረው፣ የኢትዮጵያን ነጻነት ያስጠበቁ፣ ኢትዮጵያን በብዙ አቅጣጫ በስልጣኔ የመሩ፣ ከቅኔ፣ የቋንቋ ውበት፣ ብዙ ትርጉም ያለው ቋንቋ፣ ሰምና ወርቅ ያለው ውብ ቋንቋ፣ በውትድርና ሳይንስ ብትፈልግ፣ በስነ ጽሁፍ፣ በድርሰት፣ በፍልስፍና፣ በብዙ ምን ተቆጥሮ አያልቅም። በምግብ አሰራር ጥበብ፣ በስንት ነገር አርገው የኢትዮጵያም ደግሞ ዘውድ እንዲጸና ሃይማኖታቸውንም እንዲጠበቅ የተዋህዶ ሃይማኖትን አርገው በብዙ ነገር በኪነ ጥበብ አበርክተው ለዛ ሁሉ እነሱ እንደ ገዥና እንደ ጨቋኝ ታይተው ባላደረጉት ነገር ጠላት ተደርገው ተፈርጀው ይኖሩ ነበር። እነሱ አሁን እውነት ገዝተው ረግጠው ቢሆን አሁን አማራ አካባቢ ሄዳል እንዴት ድሃ እንደሆኑ እንዴት ይደህያሉ? እንደዚህ ይደህዩ ነበር። ማንስ እየተነሳ ለምን ይጨፈጭፋቸዋል? አሁን
ይህ ሊበረታታ ይገባል ብለን እናስባለን።
ኣታ ደበና ተላእኽን ኪድ እንዶ ገዛና፣ ሰላም በለለይ ኣደይ ኣላት ኣደይ ኣላ ብዑና፣ ጠዋሪ ዘይብላ ተኾርምያ ንበይና፣ ክሳብ ዝምለሳስ ክንዲ ክንዳይኩና። ትረኣየኒ ብዓይነይ ስቕ ኢላ፣ ትረኣየኒ ብዓይነይ ስቕ ኢላ፣ በይና ትዛረብ ተማርር ዕድላ፣ ከምቲ ዝሓስቦ ከምኡ ድያ ታደላ፣ ኣታ ደበና ኬድካ እንዶ የዕልላ፣ ከምቲ ዝሓስቦ ከምኡ ድያ ታደላ፣ እስኪ ደበና ኬድካ እንዶ የዕልላ።
የተወደዳችሁ የቻናላችን ተከታታዮች ስላደመጣችሁ እናመሰግናለን።